ስለዚህ 5 ዓመት ሙሉ ሲያደርግ ነርቮቹ ላይ፣ የደም ስሮቹ ላይ የሚደርሰው ጫና ብልትን ስሜት እያሳጣው ይሄዳል። እንግዲህ የግለ ወሲብ ልምምድ የብልት መሞት ድረስ ሊያመጣ የሚችል ከፍተኛ ኪሳራ ያለው የህይወት ልምምድ ነው። High school life ላይ የሚጀምሩ ሰዎች ያጋጥሙኛል። ከዛ ደግሞ ግቢ life ላይ አብዛኛው ደግሞ ሱስ እንደሆነበት አያውቅም። ሰው ቆይ ጭንቀቴን ማስረሻ ይሆነኛል በሚል ወደዚህ ህይወት ልምምድ ውስጥ ይገባል። እየባሰ ሲሄድ ሽንትና ሰገራ መቆጣጠር እንዳይችሉ ሊያደርጋቸው ይችላል።
The same የሚያደርገው ብዙ ሰዎች ወደ እንደዚህ አይነት ነገር እንዲገቡ ምክንያት የሚሆን ነገር in general የተገኘ ነገር አለው?
አብዛኛውን ጊዜ እንግዲህ የሚነግሩኝ ወጣትነት ላይ ያለ peer pressure፣ ከጓደኛ የመጣ ግፊት፣ የሚያዩቸው movie ዎች ወይም ፊልሞች ለዚህ ነገር እንደሚጋብዟቸው እና ወደዚህ ህይወት ውስጥ እንደሚገቡ ይነግሩኛል። አንዳንዶች በሽታዎችን ፍራቻ።
የበሽታ ፍራቻ ማለት ምንድን ነው?
ለምሳሌ HIV ን ፈርተው ሴቶች ጋር ላለመድረስ ግለ ወሲብ ልምምድ ውስጥ የገቡ ሰዎች አሉ። አንዳንዱ ደግሞ እንደ ከአንዳንድ ችግሮቹ ማምለጫ አድርጎት፣ ለምሳሌ ብቸኛ የሆነ ሰው ብቸኝነቱን መርሻ ብሎ ወደዚህ ነገር ውስጥ ይገባል። ጭንቀት፣ ውጥረት ያለበት ሰው ቆይ ጭንቀቴን ማስረሻ ይሆነኛል በሚል ወደዚህ ህይወት ልምምድ ውስጥ ይገባል። አብዛኛው ደግሞ ሱስ እንደሆነበት አያውቅም። ይህን ነገር የሚያደርገው እንደ normal routine ብሎ ነው። ሱስ ሆኖ መታከም ያለበት ደረጃ እንደደረሰም የማያውቁ አሉ ማለት ነው። መች ይመስልሃል ግን ሱስ እንደሆነባቸው ማወቅ ያለባቸው? የሚገርመው እኔ ጋ ሲመጡ ወይ ስታስተምሪ ነው የሰማነው ችግር እንደሆነ ይሉኛል። Life እንደሆነ ነው በቃ የምናስበው የሚሉ ሰዎች አሉ።
አንድ የህይወት ክፍል አድርገው ነው የሚይዙት።
እንደዛ አድርገው የያዙ ሰዎች አሉና
ከልጅነት ጀምሮ ሲጀመር ነው ማለት ነው።
አብዛኛውን ጊዜ የ high school life ላይ የሚጀምሩ ሰዎች ያጋጥሙኛል። ከዛ ደግሞ ግቢ life ላይ እንደ አይነት ህይወት ውስጥ የሚገቡ። ያው የ sexual tension እንግዲህ puberty ላይ በጣም ከፍ ያለ ነው አይደል? ወንዶች እንዳልኩ እስከ 25 ዓመት ከፍተኛ ውጥረት አለ። ስለዚህ የሆነ ነገር ደግሞ ቀስቃሽ ነገር ወደዛ tension ውስጥ የሚከት ነገር ደግሞ ካገኘክ የበለጠ ያባብሰዋል። በዛ አማካኝነት ወደዚህ አይነት ልምምድ engage ያደርጋሉ ማለት ነው። የሚያመጣው ጉዳት ቀላል የሚባል አይደለም። እንግዲህ የግለ ወሲብ ልምምድ የብልት መሞት ድረስ ሊያመጣ የሚችል ከፍተኛ ኪሳራ ያለው የህይወት ልምምድ ነው። ግንኙነት የብልት መሞት ማለት ብልት ስሜት አለው አይደል?
የብልት መሞት ምንድን ነው?
ምናልባት ጤናማ የሆነ ሰው ግንኙነት ሲያስብ የመነሳት የመቆም ስራ ይኖረዋል። ሲሞት ግን እነዚህ አይነት ነገሮች አይኖሩም።
ሀሳቡ ቢኖርም ምንም ቢያይም
ሀሳቡም ቢኖር stimulation ም ቢኖር መነካካትም ቢኖር ምንም ምላሽ የማይሰጥበት ደረጃ ሊደርስ ይችላል።
አንዳንድ ሰዎች ይሄ ታሽቶ የማይነሳም ምናምን ሲባል ሰምቻለሁ።
Exactly. So ለምንድን ነው እንደዚ አይነት ነገር የሚፈጠረው? እንግዲህ term ኦች አላቸው አይደል? Medically death grip syndrome ይባላል። ይሄ የግለ ወሲብ ልምምድ ሱስ ውስጥ ያሉ ሰዎች ሊያጋጥማቸው የሚችለው ችግር ብልት የተለያዩ ነርቮች፣ ጡንቻዎች፣ የደም ስሮች ያለው ነገር ነው።
ምንድን ነው?
ስለዚህ ግለ ወሲቡ በሚደረግበት ጊዜ ነርቮች ላይም የደም ስሮቹ ላይም ጫና ይፈጥራል እና ጉዳት ይፈጥራል። ስለዚህ ያ ጉዳት ብልት ስሜት አልባ እንዲሆን ያደርገዋል።
ያ ማለት ብዙ ጊዜ የሚደረገው በእጅ ነው።
ልክ ነው።
ስለዚህ
Tightly ነው የሚያዘው። ስለዚህ ቀጫጭን የደም ስሮች ነርቮች ላይ ከፍተኛ ጉዳት ያመጣል። ያ ጉዳት እየተደራረበ ሲሄድ ለምሳሌ አንድ ሰው 5 ዓመት ሲያደርግና 2 ዓመት ሲያደርግ እኩል አይደለም አይደል?
ጉዳቱ የ5 ዓመቱ ይጨምራል።
ይጨምራል። ስለዚህ 5 ዓመት ሙሉ ሲያደርግ ነርቮቹ ላይ የደም ስሮቹ ላይ የሚደርሰው ጫና ብልትን ስሜት እያሳጣው ይሄዳል። Even ታካሚዎቹ ሲናገሩ ብልቴ የሞተ ስሜት ነው የሚሰማኝ፣ directly ይህን ቃል የሚናገሩ አሉ። የተሰበረ አይነት ስሜት የሚሰማኝ የሚሉ አይነት ሰዎች አሉ። ስለዚህ ይሄ ነርቡም ላይ ደም ስሩም ላይ የደረሰ ጉዳት ይኖራል ማለት ነው። አንዳንዶች ደግሞ ወጣ ያለ ወይም atypical የሆነ የግለ ወሲብ ልምምድ ያላቸው ሰዎች አሉ።
ምንድን ነው ደግሞ እሱ?
ምናልባት ይህን ግለ ወሲብ ሲያደርጉ ከአልጋ ጋር ሊያደርጉት ይችላሉ፣ ከግድግዳ ጋር ሊያደርጉት ይችላሉ። ሌላ ከ object ጋር ግለ ወሲቡን የሚያደርጉ ሰዎች አሉ። ስለዚህ ብልት ላይ ጉዳት ይደርሳል። ቅድም እንዳለ የብልት መሞት፣ የብልት ዝግጁነት ማጣት ያጋጥማል። ይሄ ግለ ወሲብ ሲደረግ በነፃነት የሚደረግ አይደለም አይደል?
ለብቻው ነው መቼም።
ለብቻክ ነው። ከዛ የማይመች environment ላይ ደግሞ ፈጥረህ ይሄንን ነገር ጨርሰህ ወደ ሌላ ስራ የምትሄድበትን means ነው የምትፈጥረው። ስለዚህ ሰውነት ምን እየለመደ ይመጣል? ቶሎ መጨረስ ችግርን እየለመደ ይመጣል። ስለዚህ normal የግንኙነት life ላይ በሚገቡበት ጊዜ ደግሞ እኚህ ወንዶች ቶሎ መጨረስ ችግር በአብዛኛው ይጠቃሉ ማለት ነው።
ቆይ፣ አሁን ብዙ ሴቶች ሲያወሩትና በየሚዲያውም ላይ አሁን ሀላል ነው፣ እንዲሁም ቶሎ ነው የሚጨርሰው፣ እኔ ገና ሳልጀምር ነው ምናምን የሚሉ አይነት ነገሮች አሉ። So ቶሎ አለመጨረስም ችግር ነው ማለት ነው።
ልክ ነው።
ቶሎ አለመጨረስ ማለት ምን ያህል ነው እርዝመቱ?
ስለዚህ Normal ምን ያህል ነው የሚለውን normal ኡን ካወቅን የፈጠነውና የዘገየውን ማወቅ እንችላለን።
በሳይንሱ normal ምን ያህል ነው?
እሺ፣ ስለዚህ adequate የምንለው ቆይታ አለ፣ ወይም በቂ የሆነው የምንለው ቆይታ አለ። እሱ ከ3 እስከ 7 ደቂቃ ሲቆይ አንድ ወንድ adequate እንለዋለን። ሌላ ደግሞ desirable አለ፣ ቢሆን ተመራጭ የምንለው አይነት ደግሞ አለ። ከ7 እስከ 15 ደቂቃ መቆየት ከተቻለ ማለት ነው። So ከዛ በላይ እየተቆየ ሲሄድ ድካም ስሜት ነው እየመጣ የሚሄደው። So በሕክምና ቶሎ መጨረስና ቶሎ አለመጨረስ ችግር ብለን የምንከፍላቸው ቶሎ 3 ደቂቃና ከዛ በታች፣ ይህም ደግሞ እንዳመጣጡ ይለያያል። አንዳንድ ሰው ላይ 3 ደቂቃ የምንለው ግንኙነት የጀመረበት ጊዜ ላይ normal ነበር ቆይታው። ከጊዜ በኋላ ከመጣ 3 ደቂቃና ከዛ በታች። አንዳንዱ ደግሞ ግንኙነት ከጀመረበት ጊዜ ጀምሮ ወይም life long የምንለው አለ። እንደዛ ሲሆን 1 ደቂቃና ከዛ በታች የሚቆይ ሲሆን ቶሎ መጨረስ አለ እንላለን። Delayed ወይም retarded የምንለው ደግሞ አለ፣ ወይም የቆይታ መዘግየት 25 ደቂቃና ከዛ በላይ ግንኙነት ላይ በሚቆይበት ጊዜ የዘገየ እርካታ አለ እንላለን ማለት ነው።
ያ ማለት እንትኖች ደግሞ ይኖራሉ። በአንድ ግንኙነት ሁለት ሶስት ምናምን ጊዜያቶች ደግሞ ይደረጋሉ እና የመጀመሪያው 25 ከሆነ ቀጣይ 35 ምናምን እያለ ሊሄድ ይችላል ማለት ነው።
ልክ ነው። ሊሆን ይችላል። ምን አለ አብርሽ፣ ለምሳሌ አሁን ግለ ወሲብ ሁለቱንም ሊያመጣ ይችላል። አብዛኛው ጊዜ ቶሎ መጨረሱን ያመጣል እንጂ አንዳንዶች ላይ ደግሞ ያለመርካት ችግር ወይም መዘግየቱንም ሊያመጣው ይችላል ማለት ነው። ሌላ ብዙ ሰው እንዲያውቀው የምፈልገው በግለ ወሲብ ዙሪያ እየባሰ ሲሄድ ሽንትና ሰገራ መቆጣጠር እንዳይችሉ ሊያደርጋቸው ይችላል። So ምንድን ነው፣ ግለ ወሲቡ በሚደረግበት ጊዜ የመቀመጫ አካባቢ ያሉ ጡንቻዎችን ከመጠን በላይ መጠቀም ነገር ይኖራል። ያው ግንኙነትም ሲደረግ pelvic floor muscle የምንላቸውን ጡንቻዎች ነው የምንጠቀመው። ስለዚህ ይህ ግለ ወሲብ በተደጋጋሚ በሚደረግበት ጊዜ እዛ አካባቢ ያሉ ጡንቻዎች ይላላሉ። ስለዚህ ሽንትም መቆጣጠር ላይቻል፣ ቶሎ ቶሎ ሊመጣ፣ ወደ መጸዳጃ ቤት ቶሎ ቶሎ መመላለስ፣ normal ስራ መረበሽ ደረጃ ሊደርስ ይችላል። ሲብስ ደግሞ ሰገራን መቆጣጠር ሊያቅታቸው ይችላል። ስለዚህ በዚህ ህይወት ልምምድ ውስጥ ካሉ ሱስ ሳይሆን ማቆም ያስፈልጋል። ሱስ ከሆነ ደግሞ የሱስ ሕክምና ማዕከላት በመሄድ ከዚህ ሱስ መውጣት ያስፈልጋል ማለት ነው።
አሁን እንደዚህ አይነት ሱስ ውስጥ ያለ ሰው ወደ ሕክምና ሲመጣ ለምሳሌ አሁን ካንሰር stage ኦች አሉት አለ፣ ልክ እንደዛ ይሄም ደረጃዎች አሉት።
ደረጃዎች አሉት። አዎ። So የሱስ ሕክምና ራሱን የቻለ የሕክምና department ነው። እንግዲህ የግለ ወሲብ የሚያጋልጣቸው ምክንያቶችን በመጀመሪያ avoid ማድረግ ያስፈልጋል። ለምሳሌ porn የሚያዩ ሰዎች site ኦቹን ማጥፋት ያስፈልጋል። ከስልካቸው ላይ ምስሎችን ማጥፋት ያስፈልጋል። እንዲህ አይነት ነገር ሊጋብዛቸው የሚችል ቦታዎች ላይ አለመገኘት ያስፈልጋል ማለት ነው። ሕክምናው ሌላው ምንድነው? ከፍተኛ ያላቸውን የግንኙነት ፍላጎት መቀነስ ነው። ምክንያቱም ግንኙነት ፍላጎት ስላላቸው ነው ወደዛም ነገር የሚመራቸው። እነሱንም የሚቀንሱ የህክምና አማራጮች አሉ። እንግዲህ እንደ ሱሱ ደረጃ ክትትሉ ረዘም ያለ ጊዜ ሊሆን ይችላል። በዛ ክትትል ግን ካሉበት የሱስ ሌላ ሱስ እንደሚታከመው መንገድ ማለት ነው። በዛ መንገድ ህክምና ማግኘት ይቻላል።